እንዳለችው ለሰው እኔ እኮ ደጋግሜ እናገራለሁ፣ ሀይሚ ለሰው መስዋዕት ትከፍላለች እንጂ ምንም የምትደብቀው ህይወት ሊኖር አይችልም። አረ ባካችሁ አትውቀሷት፣ ተው ይቆጫችኋል በኋላ። ምንም የራሷ የግል የተደበቀ ህይወት ሊኖራት አይችልም። ሰውን ነው ለሰው ምናምን ነገር መስዋዕት ልትከፍል ትችላለች። ብዙ ነገር እንደዚህ እንናገራለን፣ ለውሳኔ እንቸኩላለን፣ ሰውን ለመሳደብም እንቸኩላለን። ዛሬስ እንዴት ነው? እንዴት ሰነበታችሁ? ሀይሚን ስትሰድቧት የነበራችሁ ደህና ናችሁ ወይ? ጤናችሁ እንዴት ነው? አሁን እንዴት ነው? ጨጓራችሁ መፍጨት ጀመረ? ይሄንን በቅድሚያ ማሳሰቢያ ጣል ማድረግ ፈልጌ ነው። እና ምንድን ነው ነገሩ? ሀይሚን የሚያስፈራራት ሰው አለ። ያ ሰው ደግሞ ከሱ ጋር እንድትሆን ይፈልጋል። የሚያስፈራራት ደግሞ በሀሰንና በቡሩኬ ነው። አንቺ ከቡሩኬ ራቂ ነው point ኡ። እና አንቺ ከኔ ጋር ካልሆንሽ ብሩኬን የሚሆነ ነገር አረጋለሁ፣ ሀሰንን የሚሆነ ነገር አረግብሻለሁኝ፣ በግድ ከኔ ጋር መኖር አለብሽ እያለ የሚያስገድዳት ሰው አለ ማለት ነው። እኔ በጣም ነው ያዘንኩትኝ። ማለት እኔ ሲጀመር ነግሬያችኋለሁኝ፣ ጠዋት ላይ ቪዲዮ ሰርቼ ነበረ፣ ሀይሚን የሚያስፈራሯት ሰዎች አሉ ምናምን ስል እንዲሁም አንዳንድ comment አይቼ ምንድነው ያሉኝ፣ አንቺ ግን ወሬውን ከየትና ከየት ነው የምታቀናብሪ ውሸት ብለውኛል። እኔ ውሸት አውርቼ አላቀም በቻናሌ ላይ ሲጀመር ማለት ነው። የሚያውቁኝ ያውቁኛል። የኔ ውድ ቤተሰቦች አሉ፣ ምርጥ ምርጦች ማለት ነው፣ የሚረዱኝ እውነተኛ ነገር ነው ብለው የሚቀበሉም አሉ። እኔም እውነተኛ ነገር ነው የማወራው። ብዙ ጊዜ ሰው ሲያወራችሁ ዝጋ የሌላ ቦታ ላይ ውሸት ስለሰማችሁ ሌላው ቦታ ላይ ደግሞ ስትሄዱ ውሸት ይወራል ማለት አይደለም። ውሸትን የማይከተል ሰው አለ፣ እውነትን የሚከተል ሰው አለ። በዛ አጋጣሚ ነገር ግን ሀይሚ ለሰው ብላ በዚህ ልክ መረገጧ መሰደቧ በጣም አንዳንድ ጊዜ ይከብደኛል። ምክንያቱም ብሩኬ እሺ ብሩኬም ቢሆን አልተረዳትም። ለሱ ብላን የተረገጠችው ለሀሰን ብላን የተረገጠችው። ብሩኬም ቢሆን ሀሰንን ነው ያስበለጠው፣ እሷን አላስበለጠም። እሷን ለማያስበልጥ ሰው ነው መስዋዕት ስትከፍል የነበረችው። ዛሬ ደግሞ ሀሰን ምን እንዳሰበ አናቅም። እውነታውን መቀበል አልፈለገም። በስነ ስርዓት ማዳመጥ አልፈለገም። ብቻ የሆነ ይሄንን ሰውዬ እሱ ያውቀዋል መሰለኝ ሀሰን ማለት ነው። ሀይሚ ከዛ ሰውዬ ጋር እንድትሆን ይፈልጋል። እንደኔ ሀሰንን የተረዳሁት እንደዛ ነው። ያንን ሰውዬ ባያውቀው ኖሮ ሀይሚ ከዛ ሰውዬ ጋር ተገዳ እንድትኖር በትክክል ሀሰን ይፈልጋል። ለዛ ነው እውነታውን መቀበል ያቃተው። በዚህ መሀል ደግሞ ይሄ እንደተፈጠረ የዋሁ ብሩኬ አያውቅም፣ የሚያውቀው ነገር የለም። አያችሁ እየተደረገ ያለው ነገር ይሄ ሲመጣ ደግሞ ብሩኬና ሀይሚ እዚህ ጋር ማቆማቸው የማይቀር ነው። እኔ በጣም ያናደደኝ ነገር ደግሞ ሀሰን እንዴት ማለት ብሩኬ ላንተ የብሩኬ ህይወት አያሳስብህም ማለት ነው። ማለት እንደ ጓደኛ ልትጨነቅለት ይገባል። የእሱ ህይወት ልክ እንደ ህይወትህ እንደ ራስህ አድርገህ ማየት ይገባህ ነበረ። ግን አንተ እንደ ራስህ አድርገህ አይደለም ያየውን የብሩኬ ህይወት በቃ አሌለ እንደ ቀለል አድርገህ ነው ያየኸው እዛ ጋር። እንደውም ሀይሚ መስዋዕት የከፈለችውን ያክል እንኳን አንተ ለሱ ሩብ መክፈል አልፈለክም። ሀይሚ ለአንተና ለሱ መስዋዕትን ብትከፍል ለአንተ ግን መክፈሏ ምንም አልተሰማህም፣ ምንም ምንም አላስጨነቀህም። ውዶቼ አንዳንድ ጊዜ ማለት ነው እኛ ስንጨነቅላቸው እኛ ስናዝንላቸው ለማያዝኑልን ሰዎች ጊዜያችንንም ልባችንንም ምንም ምንም ነገር መስጠት የለብንም። መቆጠብ አለብን። ከነዚህ አይነት ሰዎች ከቻለን ሙሉ ለሙሉ መወገድ አለብን። ምክንያቱም እንዴት ነው አሁን ይሄ ልጅ ምንም አልመሰለውም። እኔ ግን የተረዱት ያንን ሰውዬ ሀሰን ያንን ሰውዬ ሀይምን የሚያስፈራራት ሰውዬ በስነ ስርዓት ያውቀዋል። ምክንያቱም እኮ ሀሰን እውነታውን መቀበል አልፈለገም፣ ማዳመጥ ራሱ አልፈለገም። እንደውም እኔ የማደርገውን አውቃለሁኝ ነው ያለው። ምን ሊያደርግ ነው ማለት እዚህ ጋር ሀይሚ ላይ ምን አይነት ጉዳት ሊያደርስባት ነው የሚለው ራሱ ያሳስበናል። ለምን በዚህ ልክ መራመድ አስፈለገ? በጣም ይደብራል። የምሬን ነው። እና ለማንኛውም ልብ ይስጥህ። ሌላ እኔ ምንም ማለት አልችልም። እዛ ጋ ግን ጓደኛሞች ናችሁ፣ ትተዋወቃላችሁ። ለምን እንደዚህ ምናምን እንላለን። ለካ ጓደኛ መሀል እንደዛ አይነት አስጠያፊ ነገር ይፈጠራል። ኧረ ጓደኛ የሚባል ነገር የለም በአሁኑ ጊዜ ቤተሰብ። የምር ግን እኔ ያሳዘነኝ ምንም ባልተጨበጠ ነገር ብሩኬ አምኖ ከሀይሚ መራቁ ነው በጣም ልቤን የነካው። እግዚአብሔርን ምንም ከሷ ምንም ነገር እውነታን ሳያገኝ ሳይሰማ ሳያይ ባይኑ ሳያይ ይሄ ሰውዬ የውሸት መረጃ ስለሰጠው ስለነገረው ገና አምኖ መሸሹ ከሀይሚ በጣም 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 ያማል። እንግዲህ አንድ ሰው አለ ዛሬ እሱ ሰላም ይፈጠራል ብሩኬን አናግራለሁ ብሏል ማለት ነው። እሺ ሰላም ቢፈጠር እሱን ነው የምንፈልገው። ግን በጣም የሚደብር ነገር ነው።